ድጋሜ መተናል። እንዴት አላችሁ ውድ ቤተሰቦች፣ ወዳጆች? አሁንም ያው የተለመደው like፣ subscribe፣ share አድርጉ። እጅጉን አመሰግናችኋለሁ። By the way comment የምታደርጉትን እመለከተዋለሁ፣ like የምታደርጉትን እመለከተዋለሁ። Everything የምትመለከቱን everything there መመልከት ችለናልና እጅጉን አመሰግናችኋለሁ። ያው የቤተሰብ ጉዳይ ነው። ዛሬ እንግዲህ በጣም አዳዲስ ነገሮች እየተከሰቱ ነው ሀገራችን ውስጥ። ከዛ ደግሞ የሀገራችን ውስጥ ወደ ውጭ ይሄዳል። የማናው የኤርትራው ፕሬዚዳንት ኢሳያስ አፈወርቂ የሰጧቸው አስተያየቶች አሉ። በጣም እጅግ አስቸጋሪ፣ አደገኛ፣ አስፈሪ፣ ለዓለም ፖለቲካም ቀውስ ሊፈጥሩ የሚችሉ ናቸው። ከኢትዮጵያ መንግስት በኩል ያሉ ምላሾች ዝምታን፣ ኢትዮጵያ ለምን ዝምታን መረጠች የሚሉ ጥያቄዎችም አሉ። ከዛ ደግሞ በሀገራችን በትግራይ ክልል አንድ Advocacy for Tigrayan Advocacy for Peace and Justice International የሚል አንድ ተቋም ያወጣውን ናይሮቢ ላይ፣ ዋሽንግተን፣ ጀኔቫ፣ ራሱ መቀሌ ላይ፣ South Africa እነዚህ ላይ ተቋም እነዚህ ከተሞችና ሀገራት ላይ base ያደረገ ነው እና ትናንት የሰጠውን መግለጫ የተመለከትኩ ነበረ። በደቡብ ትግራይ፣ በደቡብ ምስራቅ ትግራይ እንዲሁም በራያ እንዲሁም በእንደርታ አካባቢ actually biased የሆነ ሀሳብ ሊኖር ቢችልም በዛ አካባቢ የተሰጠውን አስተያየት እያየሁ ነበር እና ምንድን ነው የሆነው? መንግስትና እዛ አካባቢ ያሉ ኃይላት ወይም ደግሞ እነሱ faction ይሉታል፣ አንጃ የሚባለው አለ። የ TPLF ወይም ደግሞ የህወሀት አንጃ የሚሉት አለ። ማን ነው አንጃው የሚል በጣም click ያደረገ ጉዳይ አለ። ማን ነው አንጃው ግን? Of course there እንግዲህ ታደሰ ወረደ የሚባሉት የትግራይ ክልል ጊዜያዊ አስተዳዳሪ ፕሬዚደንት እሳቸው ናቸው። እንግዲህ ትእዛዝ መስጠታቸውን ተመልክቻለሁ። ትእዛዝ ሰጥተው ነበረ። የአስተዳደር ለውጥ እያደረግን ነው፣ ስለዚህ security ይሰማራል የሚል መግለጫ ሰጥተው ነበረ office ኣቸው ላይ መቀሌ ሆነው። ከሰጡ በኋላ ደግሞ እንደዚህ ቅድም እንዳሉ ያልኳችሁ የ Tigrayan Advocacy for Peace and Justice International የሚባሉትና ሌላም አይነት ተቋም በትግራይ መብት ጉዳይ፣ በትግራይ ጉዳዮች ላይ የሚሰሩት ተቋማት ተሟጋቾች መንግስት ጣልቃ ይግባ እንደ የሚል ሀሳብ አመጡና የኢትዮጵያ መንግስት boldly በመገናኛ ብዙሀን፣ በኢትዮጵያ መንግስት መገናኛ ብዙሀን boldly ሀሳብ ባይሰጥም ግን ጉዳዩ የእነዚህን ተቋማት መግለጫ እንዲጋራ ተደርጓል እና something wrong there የሚል ጥያቄ ስለተነሳብኝ ነው። ይሄኛውን እናየዋለን። Of course ግን እንግዲህ የኢሳያስ አፈወርቂ ሀሳብ አስቸጋሪ ሆኖ ተመልክቼዋለሁ ስላችሁ በተለያዩ ምክንያቶች ነው። ምክንያቱም እሳቸው የሰጧቸው አስተያየቶች አንደኛ ጠቅላይ ሚኒስትር አብይ አህመድን ያው ሙልጯቸዋል፣ immature ይሏቸዋል፣ childish ይሏቸዋል፣ boyish ይሏቸዋል፣ ብዙ ነው የሚሏቸው። ይሄ እንግዲህ መብታቸው ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድን በራሳቸው መንገድ ተነስተው እንግዲህ የፈለጉትን እሳቸው boyish ምናምን ስላሏቸው እሳቸውም ደግሞ የሆነ against የሚያደርግ ሀሳብ ይሰጣሉ ብዬ አላስብም። Of course አያደርጉትም። ግን ከፈለጉ እርስ በርስ ይመላለሱ፣ ችግር የለውም። አያቶላ ማን ናቸው? Sorry፣ መካከለኛው ምስራቅ ላይ ብዙ ጊዜ ስለማወራ ነው። ኢሳያስ እንግዲህ ጠቅላይ ሚኒስትሩን በተለያየ መንገድ ገልጸዋቸዋል እና እሳቸውም ደግሞ ኢሳያስን ለምሳሌ ኢሳያስ childish ይሏቸዋል ጠቅላይ ሚኒስትር አብይ አህመድን ወይም ደግሞ immatured ምናምን ይሏቸዋል። ስለዚህ ደግሞ ጠቅላይ ሚኒስትር አብይ አህመድ እርስዎ ሽማግሌ ምናምን ምናምን ብሎ ሊሰድቧቸው ይችላሉ። ሀገሮትን ምንም ያለምንም ፖሊሲ ያለምንም እንትን ያስቀጠሉ፣ ምንም የሌለዎት ወይም አንድ ተቋም እንኳን የሌለዎት ብቸኝ የሚል ሀሳብ ሊሰጡ ይችላሉ። እና እስራኤል ምንድን ነው ኢራን ኤርትራ ውስጥ ያለው አንዳች ተቋም ሳዋ ነው የሚል አንድ እንግዳ ከ NBC ጋር በነበረን ቆይታ፣ የ NBC ፕሮግራማችን ላይ ዋናው ማለት ነው፣ እሱ ላይ በነበረው አንድ እንግዳችን ሀሳብ ሲሰጡ ነበር እና ምንድን ነው ኤርትራ ውስጥ ያለው ብቸኛ ተቋም ሳዋ ነው፣ ሳዋም military ነው የሚል ሀሳብ ሰጥተው ነበር እና እሱን የሆነ ትዝ አስባለኝ እና ትንሽ አስቸጋሪ ነው። ሁለቱ ከፈለጉ ይነጋገሩ፣ ከፈለጉ እንደዚህ እንደዚህ ይሄኛው childish ይበለው፣ ያኛው ደግሞ ሽማግሌ ይበለው፣ እንደዚህ I mean አብይ እንደዚህ ቢልም ኢሳያስ እንዲህ ይበሉ ምናምን እንደፈለጉ personal ከሆነ ግን የሀገር ጉዳይ አድርገውታል ሁለቱም መሪዎች የሚል ሀሳብ አለ። በእርግጥ ከኢትዮጵያ መንግስት በኩል genuinely የምናገረው ነገር peace ፍለጋ እንደሆነ ገምታለው። ሀገር ውስጥም የተለያዩ ጫናዎች አሉ። ምክንያቱም conflict አለ እኛ ሀገር ወይም ኢትዮጵያ ውስጥ ለምሳሌ የፋኖ እንቅስቃሴ አለ፣ የ OLF አለ።
የኦሮሚያው ማለት ነው። ትግራይ ውስጥ ያለውን ቅድም ያነሳሁላችሁ የጠቃቀስኩላችሁ ችግር አለ። ብዙ ቦታ የኑሮ ውድነት ምናምን እንደዚህ አይነት ሁሉ mess አንድ ላይ ሲሆን የኢትዮጵያ መንግስት doesn't want to fight with ኢሳያስ ብዬ አስባለሁ። ኢሳያስ ደግሞ አቅም አላቸው ወይ? ወይም ደግሞ እንደዚህ እንደዚህ አድርገው የፈለጉትን ነገር መንግስት እስከ መቀየር የሚደርስ አቅም አላቸው ወይ? እዛ አካባቢ ላይ ጫና ይፈጥራሉ ወይ? Another thing። ምክንያቱም ይኸውላችሁ አሁን sometimes my ኤርትራ friends or families እኔ እንትን ልል አልፈልግም። ይሄ እንዲህ ነው እንዲህ ነው ምናምን ልል አልፈልግም። ኢሳያስ በጣም in the world the best dictator ነው። ይሄን understand ማድረግ አለባችሁ። ወይም ደግሞ ሁሉም ሰው በቃ ሊገነዘበው የሚችል ነው። Best dictator ሲባል best dictator ማለት በኑሮም በምንም በ everything አንድን ህዝብ መጨቆን ነው። የሰሜን ኮሪያ ፕሬዚዳንት ኪም ጆንግ ኡን ምን ልትላቸው ነው? Yes, he's the best dictator። ግን ምንድን ነው እሱ ደግሞ የዲክታተሮች ምርጥ ባይኖርም ግን በዲክታተሮች ደረጃ እንደ የትኛው የበለጠ ጥሩ dictator ነው ከተባለ mention የሚደረጉ ናቸው። ግን የሰሜን ኮሪያውን ስትመለከቱት ምንድን ነው? ሰሜን ኮሪያ ቢያንስ militarily powerful ናት። አሁን እንደዚህ ሲባል እንትንስ ኤርትራን ሴት ታውቃለህ ምናምን ልትሉ ትችላላችሁ። ብዙ analysis አለ። የስቶክሆልም institution ብትመለከቱት አሁን ያለውን ሁኔታ ምናምን ብትመለከቱት በግልጽ ያስቀምጣል። እና ይሄኛው warmongering በሁለቱም ኃይሎች በኩል፣ እኔ በኢትዮጵያ መንግስት በኩል ኢትዮጵያዊ ስለሆንኩ ወይም ደግሞ ኢትዮጵያ መንግስት cause አሳስቦኝ ሳይሆን የኢትዮጵያ cause ም ያሳስበኛል፣ የኤርትራም cause ያሳስበኛል። ተያይዞ መተላለቅ ነው by the way። እሱ ስላለ እንደሚያሳስበው ሰው ግን ጦርነቱ ውስጥ የመግባት ፍላጎት የለም ኢትዮጵያ ውስጥ። በጣም ብዙ መረጃዎችን ስለማነብና ያው አንዳንድ ነገሮችን ስለምመለከት ሰላም ነው። ግን ከኤርትራ በኩል ያለው ነገር ኤርትራን በኩል ይፈልጉታል፣ ጦርነቱን ይፈልጉታል of course፣ ግን ማስቀጠል እንደማይቻል ስለሚገምቱ አቅልለው ያዩታል ብዬ አላስብም። ግን የሰጡት አስተያየት ባለፈው በጣም አስቸጋሪ ነው፣ ግራ የገባው ነገር ነው። በጣም የማይካደው ነገር ኢሳያስ አፈወርቂ he's 79 years old፣ 79 ዓመታቸው ነው እና በጣም በሚገርም ሁኔታ የዓለምን ፖለቲካ ግራ ቀኝ በደንብ የሚያውቁ ሰው ናቸው። Hegemony ምንድን ነው? ይሄ ጠቅላይነት፣ ዓለም በዚህ በዚህ በኩል ተከፋፍላ እንደዚህ ወይም አዲስ የዓለም ስርዓት ያስፈልጋል ከሚል concept አንጻር international politics ወዴት ሊያመራ እንደሚችል ምን እንደሆነ ጠንቅቀው ከማወቅ አንጻር appreciate him። ግን ይህን ሲደረግ ደግሞ 5 ሚሊዮን ህዝብ ወይም ደግሞ አንዱ የፈለገ ይሁን እሱን ህዝብ ስደት ይዳርጉታል። Everybody ለ18 ወራት ጦርነት ውስጥ፣ I mean military ግዳጅ ውስጥ እንዲሆን ያደርጉታል። በዛ መንገድ በህገ መንግስታዊ ወይም ህገ መንግስት ያላቸው actually በዛ መንገድ እንዲቀጥል ያደርጋሉ። ግን አንዳንዶች for decade ከዛም በላይ ለ10 ዓመትና ከዛም በላይ ደግሞ military ውስጥ እንዲያገለግሉ አድርገዋል። እና ምን አስበው ነው ችግር አልፈጠሩም ወይ የሚል ጥያቄም ይነሳል። እና ይህ ሁሉ ውጥረት ከሰሞኑ እኔ በጣም ሰላም ያለበት ቀጠና እንዲሆን ይፈለጋል። አፍሪካ ቀንድ፣ Horn of Africa ወይም በጣም በሚገርም ሁኔታ አፍሪካ ቀንድ ሲባል ይህ ቀንድ ትክክለኛ ቀንድ always እንደውም diplomatically እኮ እንደዛ ይባላል። ሁሌ ቀንድ ስላለ እርስ በርሱ ይወጋጋል ወይም ደግሞ የቀንድ ባህሪ ነው ያለው በእርግጥም። ስለዚህ ቀንድ ሲባል we can mention ኤርትራ፣ ኢትዮጵያ፣ ጅቡቲ፣ ሶማሊያ፣ ሶማሌላንድ አለቀ በቃ። ሶማሌላንድ እንደ ሀገር አይቻ ሳይሆን semi autonomous ነች። ስለዚህ anyway እነዚህ ናቸው እንግዲህ ቀንድ ላይ ጫፉን እንደዚህ እንሽከረከር ስንመለከተው እነሱ እኛን ጨምሮ እነዚህ ሀገራት ናቸው። ስለዚህ ቀንድ ነው ሁሌ። ለዚህ ሁሉ ትርምስ ማን ነው ጫና የፈጠረው ሲባል ከኤርትራ በኩል ሆኖ የሚመለከት ሰው የኢትዮጵያ መንግስት ነው፣ ሁሌ የኢትዮጵያ መንግስት ትንኮሳ፣ ኢትዮጵያ እንደዚህ ሊባል ይችላል። ከዛ ደግሞ በዛኛው በኩል ደግሞ በኢትዮጵያ በኩል ሆነን ስትመለከተው ደግሞ of course ኢሳያስ አፈወርቂ ነው ይለዋል። ኢሳያስ አፈወርቂ ጀንን ለመናገር ኢትዮጵያ ውስጥ በባድመ የአልጀርሱ ስምምነት ተጥሶ በዛ የድንበር ጉዳይ ላይ ሲነሳ መጀመሪያ ጦርነት የተኮሰው ኢሳያስ ነው of course። ከዛ ሲቀጥል የሱዳን ጦርነት አለ። ሱዳንም ጋር ተዋግተዋል። እሳቸው ናቸው የጀመሩት። የመን ውስጥም ተዋግተዋል። የመንም ላይ እሳቸው ናቸው የጀመሩት። ጅቡቲ ውስጥ ተዋግተዋል። ጅቡቲ ውስጥም እሳቸው ነው የጀመሩት። አልሸባብን ደግፈዋል። ሁቲዎችን ደግፈዋል። ድጋሚ ሁቲዎችን ወግተዋቸዋል። ስለዚህ who is war mongering guy ብሎ ማሰብም ያስፈልጋል። እና ይሄኛው በእርግጥም የሆነ ምስሉ የተምታታ ዓለም ከመፍጠር አንጻር እጅግ አስቸጋሪ ሊሆን እንደሚችል ይገመታል። እና እያንዳንዱ ሰው የራሱን ግምት ብቻ የሚወስድም አይደለም። እና የአፍሪካ ቀንድን ጉዳይ ስንመለከት ከዚህ ከአፍሪካ ቀንድ ላይ ያሉት እነዚህ ቅድም ያነሳናቸው ሀገራት ኢትዮጵያን ጨምሮ ኤርትራ፣ ሶማሊያ፣ ሶማሌላንድ፣ ጅቡቲ ብለን የምንቆመው አይደለም። የአፍሪካ ቀንድ ጉዳይ ወደዛኛው ይለጠጣል፣ ወደ Middle East ይሄዳል። ወደ Middle East ም ሄዶ የቀንድ ገልፍ ሀገራትን ያሳትፋል። እነ ገልፍ ሀገራት እነ መሐመድ ቢን ሳልማን የ UAE ከኢትዮጵያ መንግስት ጋር አብሮ ይሰራል። Of course አይረሳም። እነ መሐመድ ቢን ሳልማን MBS፣ እነሱ ደግሞ የሳውዲ አረቢያዎቹ ናቸው። እነሱ ደግሞ ከኤርትራ መንግስት ጋር ይሰራሉ። ካታር አለች፣ ቱርክ አለች። እነዚህ ሀገራት ወደዚህ ነው እየተሳቡ የመጡት። እየተሳቡ የመጡት ምንድን ነው? ቀይ ባህር የሚባለው ትልቅ geopolitically ትልቅ የጂኦፖለቲካ ልምድ ያለው፣ የጂኦፖለቲካ ባህል ያለው፣ የዓለምን ፖለቲካ የመቀየስ አቅም ያለው፣ በታሪክም ትልቅ ቦታ ያለው ስለሆነ እዚህ ቦታ ላይ መረባረብ ያስፈልጋል። እዚህ ቦታ ላይ ሲረባረቡ population ይታያል። Population ማለት population የህዝብ ቁጥር፣ አንዳንዴ ህዝብ ቁጥር ስለሆነ ሀብት ብቻ አይሆንም። ለምሳሌ ሳውዲ አረቢያ አሰብ ላይ አንድ port ለመገንባት ታስባለች። ስትገነባ አፍሪካ ቀንድ ላይ port ኡን ስትገነባ ገበያዋን ለማን ነው መሸጥ ያለብህ ብላ ታስባለች። ለኤርትራ ከሆነ 6 ሚሊዮን ህዝብ ወይም 5 ሚሊዮን ህዝብ ከሞሉ አላውቅም፣ ለእነሱ ነው። ምን ያህል ሸማች ነው? ምን ያህሉስ ለእንደዚህ አይነት ነገር ወጣቱ የለምና እዛ ወይ ወታደር ወይ ምናምን ስለሆነ ከዛ አንጻር አስቸጋሪ ስለሆነ ግምት ውስጥ የሚገባው እንደ ኢትዮጵያ ያለ፣ የኢትዮጵያ በጣም ሸማች consumer society ነው። ብዙ ነው፣ 130 ሚሊዮን ከዛ በላይ ነው። እሱን ስትመለከቱ እንደዚህ አይነት ረጅም ርቀት አስበው የሚመጡ ሀገራት አሉና ይሄ ሆነ እንደዚህ እየተጠቀለለ እየተጠቀለለ ይመጣና አፍሪካ ቀንድ ላይ ይደርሳል። አፍሪካ ቀንድ ላይ ሲደርስ ምንድን ነው የዚህ ሁሉ መዋሃጃ፣ የዚህ ሁሉ በቃ ሰላም ለመፍጠርም ሆነ ወይም ደግሞ ሂደቶችን በተለያየ አቅጣጫ ለማየት እድል ሊፈጥር የሚችል አንድ የሆነ ኃይል አለ። ለምሳሌ ቀይ ባህር ላይ በጣም በሚገርም ሁኔታ 2000 ኪሎ ሜትር ወይም 1800 ምናምን ያህል ማይል፣ 2000 ኪሎ ሜትር ድንበር እንደዚህ ይዛ ቁጭ ያለችው፣ የቀይ ባህርን ድንበር የምትጋራው፣ coast ኡን የምትይዘው በጣም በሚገርም ሁኔታ is ኤርትራ። ግን ምን እየሆነ ነው? ምንም። አሰብ ላይ ምንድን ነው ያለው? ምጽዋ ላይ ምንድን ነው ያለው? ሌሎቹ ላይ እነ ዳህላክ ምናምን የሚባሉት ወደቦች ላይ ምንድን ነው ያለው? ወፍ የለም። ይቅርታ ለዚህ ቃል፣ ምንም ነገር የለም። እና ይሄን ነገር ግምት ውስጥ ያስገባ ስለሆነ ነው። እና የገልፍ ሀገራት ወደዚህ መምጣት ምናልባት ውጥረቱን ከፍ ሊያደርገው ይችላል። በተለይም ሳውዲ አረቢያና ዩናይትድ አረብ ኤምሬት በተለያየ ጎራ እዚህ አፍሪካ ቀንድ ላይ ፍላጎታቸውን ለማስፈጸም የሚሄዱበት ርቀት ሁለቱን ሀገራት ወደ ከባድ ውጥረትና ጦርነት እንዳይከት ፈራለው። ያ ማለት ኤርትራና ኢትዮጵያን እንግዲህ ዩናይትድ አረብ ኤምሬት እንደምታውቁት ከኢትዮጵያ መንግስት ጋር ነው የምትሰራው። ሳውዲ አረቢያ ደግሞ እነ መሐመድ ቢን ሳልማን እነ MBS ከሳውዲ አረቢያ፣ I mean ከአሜሪካ ጋር ነው፣ ከኤርትራ ጋር ነው የሚሰሩት እና ይሄኛው ብዙ ነገሮችን ለማየት ያግዛል ማለት ነው። ለዚህም ነው እና ራሳቸው ኢሳያስ የነበራቸው ንግግር የኢትዮጵያ መንግስት አንድ የሆነ ሀሳብ አለው። የእነሱ ሀሳብ ደግሞ ምንድን ነው? እነ አሜሪካ፣ እነ ፈረንሳይ እና አረብ ኤምሬቶች አብረውን ይቆማሉ ብለው ያስባሉ፣ ግን እኮ አብረዋቸው አይደሉም ብለዋል። ከዛ ይመለሱና ዩናይትድ አረብ ኤምሬት በተለይም መሐመድ ቢን ዛይድ በአፍሪካ ቀንድ ላይ ጅቡቲን ጀምሮ የፖርት ሱዳንን ጨምሮ እስከ ታንዛኒያ ድረስ ወይም ደግሞ በርካታ እና አሰብን ጨምሮ በ hegemonic በሆነ መንገድ የመጠቅለል ፍላጎት ስላላቸው ከኢትዮጵያ መንግስት ጋር አብሮ እየሰራ ነው በሚል ደግሞ ሌላ ሀሳብ ያመጣሉ እና ትንሽ ግራ ግብት ያለው ሀሳብ ነው የሰጡት። ይህ ግን geopolitically ከዛ ስለ ትራምፕም ያወርተው ነበር። ትራምፕ እንዲህ ናቸው፣ እንዲህ ናቸው፣ እንዲህ ናቸው ካሉ በኋላ ትራምፕ እስከ የቤት ስራቸውን ይጨርሱና ከዛ ወደኛ ይመጣሉ። ኧረ እሳቸው ችግር የለባቸውም፣ ከማንም ጋር ይሰራሉ ምንም እና አስቸጋሪ ነው። ይሄኛውን እንዴት ሊታይ ይችላል ነው። ጅቡቲን ግምት ውስጥ አስገብተው የሚመጡ ኃይሎች አሉ። ቀጠናው volatile የሚባል ነው። ይሄ ዝም ብሎ በቃ ትርምስ፣ አንድም ቀን ሰላም እንደ ሆኖ እድሉን አግኝቶ የማያውቅ ቀጠና ነው እና ኢትዮጵያ ውስጥ ያለውን ነገር የምትመለከቱ ነው። ምናልባት ሰዎች፣ I mean ተመልካቾች፣ የእንትኑን ጉዳይ እንዲነሳን ፈለጋችሁ ይሆናል። የደቡብ ትግራይ፣ የእንደርታ፣ የራያ የምናምን ይሄ ሲባል ደግሞ ስለ ትግራይ መብት የሚከራከሩ ሰዎች ወይም ደግሞ ድርጅቶች ቅድም ያነሳሁላችሁ በተለይም Tigrayan Advocacy for Peace and Justice International የሚባለው እንኳን ያወጣውን መግለጫ እሱን ብቻ ብንወስድ እጅግ አስቸጋሪ ነው። የኤርትራ መንግስትና factions የ TPLF faction፣ የ TPLF faction ነው ያላቸው፣ የ TPLF አንጃዎች በህዝቡ ላይ ጦርነት ከፍተዋል የሚል ክስ ነው ያቀረቡትና ይሄ በጣም ውስብስብ ስለሆነ ትግራይ ውስጥ የተወሰነ አለመረጋጋት፣ አስፈሪ ችግር እንዳለ መረዳት ችለናል እና ይሄኛው very dangerous situation እንዳለ ይጠቁማል ለማለት ነው። ተመልካቾች እጅጉን አመሰግናችኋለሁ። Like፣ subscribe በማድረግ ቀጥሉ። ቢኒያም ካሴ ነበርኩ። Thank you.